ማንን ነው አሉ። ጥናቱ researcher ኦች ያውቁታል። Research ሲሰራ ለሆነ አንድ አመት ሁለት
እነ ኡስታዝ በድሩ ሁሴን እና ያሲን ኑሩ መድረክ ላይ ሆነው ሴቶች ፊት ለፊት አሉ። ሴቶች ላይ ያፈጠጡ ዳዋ ያደርጋሉ። ከየት የተገኘ ነው?
أغر للنبوة خاتم من الله نور ያሉ።
ይህን ድምፅ ከየት ነው የተኮረጀው? ቀጥታ ሰይፉ show ላይ እንገባለን።
በጣም አሪፍ፣ በጣም በጣም።
መድረኩ አቀራረብ ራሱ በአጠቃላይ የተኮረጀው ከምዕራባውያን ወይም ደግሞ ከዓለማዊ ኮንሰርቶች ናቸው። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ፣ አስተያየት ጥቆማ ካላችሁ ደግሞ comment ላይ ማስፈር ትችላላችሁ። ዛሬ የምናጋርበት ርዕስ I think ወሳኝ የሚባል ርዕስ ይመስለኛል። ሙርኩዝና ከሙርኩዝ ጋር የሚገናኙ ነገራቶች። ሙርኩዝ ሲባል ወይም ዋሪዳ ሲባል አብዛኞቻችን እናውቀዋለን። ወጣቱ በተለይ ወደ ፈሳድ፣ ወደ ስህተት፣ ወደ ጥመት ከሚመሩ መድረኮች መካከል ሙርኩዝና ዋሪዳ ዋነኛ ናቸው። ይህን ስል የመረራችሁም ቢሆን ዋጡት። አንደኛ መድረኩ አቀራረብ ራሱ በአጠቃላይ የተኮረጀው ከምዕራባውያን ወይም ደግሞ ከዓለማዊ ኮንሰርቶች ናቸው። ይህን ያልኩበት ምክንያት አንድ highlight ቪዲዮ ብቻ ላሳያችሁ። ይህን ቪዲዮ ተመልከቱት። ኡስታዝ ያሲን ኑሩ ወደ መድረክ ሲገባ የሚያሳዩት classical ከየት ነው የተወሰደው? ከዛ ከዓለማዊ መድረክ ደግሞ አንድ ቪዲዮ አሳያችኋለሁ። ዳይ ወደ ቪዲዮ።
يحبك يا رسول الله.
أغر للنبوة خاتم من الله نور يلوح ويشهد።
ይህን ድምፅ ከየት ነው የተኮረጀው? ቀጥታ ሰይፉ show ላይ እንገባለን። ሰይፉ ኢቢኤስ show ላይ የሚያቀርበው ከዛ ነው የተኮረጀው። ያው እንስማ።
በጣም አሪፍ፣ በጣም በጣም።
እንደተመለከታችሁት ሙሉ በሙሉ የተኮረጀው ከምንድን ነው ስንል ከዓለማዊ መድረኮች ነው። ከዓለማዊ መድረክ። ይህን እየመረራችሁም ቢሆን ዋጡት። ሁለተኛ ይህን ቪዲዮ ተመልከቱት።
የውሙ ዓረፋ፣ የዓረፋ ቀን እንኳ በጣም የተከበረ
ምንድን ነው bodyguard ይመስል ከበው ምናምን መደዳ የተቀመጡት ምንድን ነው? በሚያሳዝን ሁኔታ ፊት ለፊታቸው ደግሞ ሴቶች አሉ። ፊት ለፊት ሴቶች አሉ። ሴቶች ላይ የአይን ሻወር እየወሰዱ ነው ወይስ እንዴት ነው? በሚገባ ቋንቋ ነው ካሁን በኋላ የምናወራው። ሴቶች የአይን ሻወር እያደረጉ ነው። እነዚህ ሙርኩዝ የሚባለው በተለይ ማለት ሙርኩዝ የሚባለው ሲፈልጉ እኛ አንድ ነን ብለው ይፈተፍታሉ። ነገር ግን አንድነት ባዶ ነው። ሴት ልጅ ከመጀመሩ ነው ሚዲያ ላይ ወጥታ መድረክ ላይ ለዛ ወንዶች ባሉበት የምታወራው። የትኛው ዲን ነው የፈቀደለት? የትኛው አስተምሮት ነው እንዲህ አድርጉ ያላቸው? የትኛው መድረክ ላይ ወንድ ልጅ ወጥቶ አጅነቢ ሴት ፊት ለፊት መድረክ ላይ ቁጭ ብላ ከዛ በኋላ አስተምር ያለ የትኛው ዲን ነው? የትኛው? እና ኡስታዝ በድሩ ሁሴን እና ያሲን ኑሩ መድረክ ላይ ሆነው ሴቶች ፊት ለፊት አሉ። ሴቶች ላይ ያፈጠጡ ዳዋ ያደርጋሉ። ከየት የተገኘ ነው? ከየት እንደተገኘ ማወቅ እንፈልጋለን። ከየት ያገኙት መረጃ እንደሆነ። ሴቶች ላይ ያፈጠጡ ከመቼ ጀምሮ ነው ዳዋ አድርጉ የሚል እንትን ያለው? ሴቶችን የአይን ሻወር አድርገው ከዛ በኋላ ደግሞ መድረክ ላይ መውረድ ከየት የተገኘ ነው? ይህን በተመለከተ እስቲ ኡስታዝ ኢብኑ ሙነወር የሚለን ነገር አለ። የተወሰነ ደቂቃ እንስማ። ወደ ቪዲዮ።
የበለጠ ፈሳድ በበዛበት ዘመን የበለጠ ጥንቃቄ ያስፈልጋል። አላህ قل للمؤمنين يغضوا من أبصارهم፣ ለአማኝ ወንዶች እይታቸውን ይስበሩ ንገራቸው ይላል። ለሴቶቹም እንደዚሁ እይታ ይስበሩ። አዳራሽ ውስጥ መሀል ላይ ሴቶችን አድርገህ ምን አይነት እይታ ነው የሚሰበረው? ምን አይነት ጥንቃቄስ ነው የሚኖረው? እንዲህ አይነት ነገሮች በጣም በዝተዋል። ይሄ እዚያ የሚያሳዝነው ከዚያ ሁሉ ከሚሰበሰብ ሰው ሁሉ ዝም ማለቱ። أليس منكم رجل رشيد?
ከውስጣችሁ ጤነኛ የለም ወይ ነው የምንለው ለነዚህ። አንዴ ሁለቴ አይደለም፣ ከዓመት እስከ ዓመት በዚህ መልኩ ኧረ አላህን እንፍራ የሚል እንዴት ነው የሚጠፋው? ይሄ ነገር ይቆም የሚል እንዴት ይጠፋል? መሻይኽ የለም፣ ዱዓት የለም፣ ታዳሚ የለም። በዚህ መልኩ ዝም ብሎ ይቀጥላል። ሁሉም ዝም ይላል። ዓቂዳ ላይ ሲያጠፉ የሚናገራቸው የለም። ኢኽቲላጡ ከዓመት እስከ ዓመት እየሄዱ አዳራሽ ካፍ እስከ ገደፉ ይሞላል። ዝም ነው የሚባሉት። ስትመጣባቸው በገንዘባቸው ነው የመጣኸው እሪ ነው የሚሉት። ስምህን ለማጠልሸት እስከ ጫፍ ነው የሚነሱት። የሚጠበቅ ነው። الصراخ على قدر الألم፣ ጩኸት በህመም ልክ ነው ይባላል። ሊጮሁ ይችላሉ፣ ይጩሁ። ቢያንስ ዓቅል ያለው፣ ቢያንስ ማስተዋል ያለው፣ ቢያንስ አኼራው የሚያሳስበው የሆነ አካል ይማር ዘንድ ያለብንን ኃላፊነት ማውረድ ይኖርብናል። ዝምታ ተያይዞ መጥፋት ነው የሚከተለው። በዝምታ መስማማት ሰዎች ጥፋቱን ስትነኩባቸው ልክ ዲን የተነካ ያክል እንዲጮሁ ነው የምናደርጋቸው። በጊዜ አለመናገር እንዲህ አይነት ነገር ያመጣል። ሱና የተነካ ያክል ይጮሃሉ። ዛሬ እኮ ቢድዓ ሲነካ ነው ሰዎች እየጮሁ ያሉት። ሱናው ባይተዋር እንግዳ ሆኗል። ቢድዓው ሙንከሩ ባላባት ሆኗል። ይሄንን ባላባቱን፣ ይሄን ጥፋት፣ ይሄን ቢድዓ ስትነኩ ዲን የተነካ ያክል፣ أركان الإسلام የተነካ ያክል ነው የሚጮሁት። ተውሂድ የተነካ ያክል ነው የሚጮሁት። የእውነት ለሽርክ እየተከራከሩ እኮ አይመስልም። ለሙንከር እኮ እየተከራከሩ አይመስልም። ለትልቅ ዲን ተነክቶ ለዛ የሚከራከሩ ነው የሚመስሉት። ይሄ ምን አመጣው? غربة الدين፣ ዲን እንግዳ መሆኑ ነው። ዝምታ ነው ይሄን የሚያመጣው። بدأ الإسلام غريبا فسيعود غريبا። ኢስላም እንግዳ ሆኖ ነው የጀመረው፣ እንግዳ ሆኖ ይመለሳል አሉ። فطوبى للغرباء። ያኔ ባይተዋር ለሚሆኑት፣ ህዝብ መሃል እንግዳ ለሚደረጉት፣ አዲስ ነገር ያመጡ ያክል በጎሪጥ የሚታዩትን እነዛን ጀነት አላቸው አሉ። እነማን ናቸው? الذين يصلحون ما أفسد الناس፣ ሰዎች ያጠፉትን የሚያርሙ የሆኑ ሰዎች ናቸው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። በዚህ ላይ ዝምታ ልንመርጥ አይገባም። ማንም ይጮህ። መውሊድን በተመለከተ ለሁለት ተከፈለ ተናገሩ። በድሮስ የሚባለው ከዚህም በፊት የተናገረው ነገር አለ። መውሊድን በተመለከተ መውሊድ አይለያየንም፣ የተለያየ ተእዊል ሊያደርጉለት ሲሞክሩ ነበር። አስማኡ ሲፋት ላይ ዑሉው ላይ እንደዚህ የሆነ ነገር ሲናገር ነበር። እስቲዋ ላይ ከዚህ በፊት ሐቅ ከማንም በላይ ነው። ለሰው ለሐቅ ካለን ወገንተኝነት በላይ ለሰው እየተከራከርን ራሳችንን አናርክስ። ማንም ከሐቅ በላይ አይደለም። ኢብኑል ቀይም ረሒመሁላህ አቡ ዘር አልሐረዊ ላይ እርምት ይሰጣሉ። የአቡ ዘር ደጋፊ ወዳጅ የሆኑ ሰዎች እንዳይከፉ መጠቆም ፈለጉ። ምን አሉ? አቡ ዘር أحب إلينا እኛ ዘንድ የተወደደ ነው አሉ። ነገር ግን ሐቅ ከሱ የበለጠ እኛ ጋር የተወደደ ነው አሉ። ሐቅ ከአቡ ዘርም የበለጠ እኛ ጋር የተወደደ ነው። ማንም ይሁን አይደለም እነዚህ የምናነሳቸው ማንም ትልልቅ የምንወዳቸው አይማዎች እንኳን የሳቱት ነገር ካለ ማሊክ እዚህ ላይ የተናገሩት ልክ አይደለም እንላለን እኮ ዛሬ። ግን ይሄ ሰዎችን አይጎረብጣቸውም። በሚገርም ሁኔታ በየመንደሩ ያስቀመጡት አካል አላቸው። እሱ ተሳስቷል ስትሉ ግን አቧራ ይነሳል። ይሄ ሞኝነት ነው። ራስን በዚህ መጠን ማርከስ የለብንም። የነፈሰው ሁሉ የሚወስዳቸው ሰዎች ናቸው እንዲህ አይነት አቋም የሚያራምዱት።
እንግዲህ እውነታው ይህ ነው። በየመድረኩ ሴቶች ባሉበት መድረክ ላይ ወጥተው ከዛ በኋላ ማስተማር ከየት እንዳገኙት አሁንም ወደፊትም እንጠይቃለን። ሙርኩዝ ሆነ ዋሪዳ የዝሙት መናኸሪያ ጭምር ነው። አንድ ሴት ኢድ ሲደርስ ጊዜ የማትዘጋጀው የማትለብሰውን አይነት አለባበስ ለባሏ የማትለብሰው ሙርኩዝ ሲደርስ ጊዜ ትለብሳለች። ይህ በተጨባጭ ዓለም ወይም በገሃዱ ዓለም የምናውቀው ነው። በተለይ አዲስ አበባ የምትኖሩ ሰዎች ይህን ነገር በደንብ ታውቁታላችሁ። ሙርኩዝ አለ አይደለም? የምትሄድበት ዓላማ አለ። የምትሄድበት ዓላማ ለምንድን ነው ስንል ወንዱ ሴት ለማግኘት፣ ሴትየዋ ደግሞ ወንድ ለማግኘት ነው። ወይም ደግሞ በእነሱ አባባል ለመጠባበስ ብለው ወስላ አለ ብለው እንዲህ በሚገባ ቋንቋ የሚናገሩ የመንደር ዱርዬዎች አሉ። የመንደር ዱርዬዎች ሙርኩዝ ላይ የሚሄዱበት ዋነኛ ዓላማ ይህ ነው። በየመድረኩ by the way ቢዝነስ ነው ዛሬ ላይ የተያዘው። ሙርኩዝም በሉት ዋሪዳ በሉት የተለያዩ ቦታዎች በፊት ሙርኩዝ ላይ የሚሰሩ የነበሩ ሙነሽዶች ለምንድን ነው ዛሬ ላይ ዋሪዳ ብለው የራሳቸውን ድርጅት የከፈቱት? ዛሬ ላይ ከሙዚቃ ኢንዱስትሪ ይልቅ የነሺዳ ኢንዱስትሪ አድገዋል ይላሉ። ምክንያቱም ቢዝነስ ተደርጎ ስለተያዘ ነው። ዛሬ በሚያሳዝን ሁኔታ ዓለማዊ ዓለም ውስጥ ያሉ አርቲስቶች ካፒታላቸው ዝቅተኛ ሆኖ ታዩታላችሁ። ነሺዳ የሚሉት ግን በአንዴ ጦዘው ታዩላችሁ። ለምንድን ነው ስንል በየመድረኩ የህዝበ ሙስሊሙን ብር ስለሚበሉ ነው። ይህ በገሃዱ ዓለም የምናየው እውነታ ነው። ከቅናት የተነሳ አይደለም። ምንም ያስቀና ነገር የለም። የተለያዩ ዑለማዎች በኢጅማ የተስማሙበት ነገር ምንድን ነው? እስልምናን ከበር አድርጎ በእስልምና መሸቀል ወይም ደግሞ መስራት ሐራም ነው ፈጽሞ ማለት ነው። ሰው እንዴት ነው እስልምና አስተምራለሁ ከዛ በኋላ ብር ስጠኝ የሚባለው? መልእክተኛው ዓለይሂ ሰላቱ ወሰላም ያ ሁሉን ድብደባ፣ ያ ሁሉን መከራ፣ ያ ሁሉን ስቃይ የደረሰባቸው በተውሂድ ነው። ያ ተውሂድ ሲያስተምሩ ግን እነዛ የመካ ሙሽሪኮች ቁረይሾች ከፈለግ ብር እንስጥህ፣ ከፈለግ ከመካከላችን ባለስልጣን እናድርግህ፣ ቆንጆ ሴት እንስጥ ብለው እኮ ሀብት ምርጫ አቅርበው ነበር። ነገር ግን መልእክተኛው ዓለይሂ ሰላቱ ወሰላም ይህን ነገር እምቢ ብለዋል። ነገር ግን ዛሬ ላይ በሚያሳዝን ሁኔታ ያ ሁሉ ልፋትና ስቃይ መከራ የደረሰበትን እስልምና ይሸቅሉበታል። በየመድረኩ ሴቶችን የአይን ሻወር ያደርጋሉ። እንደነዚህ አይነት መድረኮች ደግሞ ተውሂድን አንድ ቀን አስተምረው አያውቁም። ከዚህ ይልቅ ደግሞ እንዴት አንድ እንሁን፣ የምላስ ወለምታ፣ እዝነት እንዲህ ማድረግ አለብን። ሴት ልጅ ሲጋራ እያጨሰች ራሱ መፋቂያ በል ምን ሂጃቧ ስላለቀቀች እንዲህ ነው በሂክማ ማስተማር አለብን ብለው የማስተኛ ክኒን የሚሰጡ ሰዎች አሉ። ስለ ምርኩዝ በሰፊው እመጣለሁ። Even ዛሬ ስራ ቦታ እንደምታዩ ስራ ቦታ ሆኜ ነው ይህን ቪዲዮ የቀረጽኩ ያለሁት። በሰፊው የነሱ ጥመት እያንዳንዱ ቪዲዮዎች እያመጣው በፊት ላይ ምርኩዝ ላይ የሚቀርቡ ሰዎች ዛሬ ላይ ለምን ተጣሉ? የተጣሉበት ምክንያት ምንድን ነው? እነዚህ ተጨባጭ የሆኑ መረጃዎች አሉ። By the way ተጨባጭ የሆኑ መረጃዎችን እያመጣን to the point evidence ላይ ወይም መረጃ ላይ ተመርኩዘን፣ ደሊል ላይ ተመርኩዘን ባላህ ፍቃድ ሀቅን ለህዝበ ሙስሊሙን የምናሰራጭ ይሆናል። አላህ በረዳን መልኩ ባሳወቀን መልኩ ማለት ነው። ለዛሬ ይህን ካልኳችሁ ሀዛ ወቢላሂ ተውፊቅ ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።